ፍትህ ሰጪ እግዚአብሔር ነው።
ግን ራሱ ትውልዱ ደግሞ አምባገነን ነው።
በምንድን ነው አምባገነን?
ተጠያቂነት የሌለበት ማህበረሰብ መንፈሳዊ ነገሩም የሞተ ነው፣ ፖለቲካውም የሞተ ነው፣ ኢኮኖሚውም የሞተ ነው።
የሚጠይቀውን ጥያቄ ለማግኘት extreme የሆኑ መንገዶች ሄዶ ሊሆን ይችላል።
አሁን እኔ ይህንን ጠርሙስ አንስቼ፣ ይህን የፕላስቲክ ጠርሙስ አንስቼ ልፈነክትህ ጨርሶ ነው አላስብም።
ከመሰረቷ አፍርሷት እያሉ ኢየሩሳሌምን ሲጮሁ
አሁን እዚህ ጋር እንግዲህ ልንከራከር ነው ማለት ነው። ትውልዱ አምባገነን የሆነ ስርዓትን ወይም ደግሞ አምባገነን
አንዲቷ ንብ በመስኮት ገባች እኔ መኝታ ቤት ውስጥ። እኔ ንብ እፈራለሁ። የፈሪ ዱላ 10 ነው ይባላል በአማርኛ።
ተመልካቾቻችን፣ ባለፈው ሳምንት ከዶክተር ንጉሴ ተፈራ ጋር እጅግ ደስ የሚል ጊዜ አሳልፈናል። እጅግ ጠቃሚ ነገሮች እንዳገኛችሁ እናንተም ደግሞ በተለያየ መንገድ አስተያየት ሰጥታችሁናል። በኢሜይል፣ በስልክ፣ በፌስቡክ አግኝታችሁናል። ምክራችሁን ተጠቅመንበታል። ሀሳባችሁንም ደግሞ እንድትቀጥሉ እንዲሁም ደግሞ እንድትከታተሉ እንጋብዛችኋለን። ስለዚህ ዛሬ የምናደርገው የሁለተኛ ክፍል ፕሮግራም አሁን ይጀምራል። ስለዚህ ዶክተር ንጉሴ ተፈራ ጥሪያችንን አክብረህ ዳግም ወደ ስቱዲዮአችን ስለተገኘ እጅግ አድርገን እናመሰግናለን። እንደው አንድ ነገር ብዬ ለማለፍ ብዬ ነው። እንደውም ብዙ ጊዜ በወንጌላውያን አካባቢ የማያገባን ይመስለናል። እንደዚህ አይነት እይታ አለ። ትዝ ይለኛል ከአንድ ወር በፊት በሀገሪቱ በተለያዩ አካባቢዎች በጣም አሰቃቂ የሆኑ ግድያዎች ተፈጽመው ነበር በአማኞች ላይ። ሌሎችም ሌሎች እምነትን የሚከተሉ ሰዎች እንደዚሁ የአደጋው ሰለባ ነበሩ። ግን የሚገባውን ትኩረት ግን አላገኘም ነበረ ያ ጉዳይ በአማኞች ዘንድ። እና ከዚህ ጋር የተረዳሁት ነገር ምንድን ነው? ራሳችንን ከምድር ከዚህ አሁን ካለነው ሁኔታ አግልሎ ማየት ምናልባት ለዚህ የዳረገን አስተምሮታችን ይሆን?
አንዱ ችግራችን አስተምሮት ነው። እኔ አስታውሳለሁኝ በደርግ ጊዜ በተለያየ አቅጣጫ ከሚዲያና ከመንግስት ጋር በተገናኘ አንዳንድ ስራዎችን በምሰራበት ጊዜ ትልቁ ያጋጥመኝ የነበረው ፈተና በውጭ ሳይሆን በቤተ ክርስቲያን ውስጥ ነው። ከመንግስት ጋር መስራት፣ በሀገር ጉዳይ ላይ አስተያየት መስጠት፣ በዚህ ጉዳይ ላይ አልፎ ተርፎ ደግሞ ጽሁፍ አዘጋጅቶ ማቅረብ፣ ይህ በጣም ዓለማዊነት አለ አይደለ፣ ከእግዚአብሔር መንገድ የራቀ እና የስህተት መንገድ አድርገው የሚቆጥሩ ከዚህ ጋር በዚህ አስተምህሮት ላይ የተመሰረተ አመለካከት ያላቸው ሰዎች እንዳሉ አስታውሳለሁኝ። እና ይሄ ትልቅ ፍጅት ነበር እና ክርስቲያን በፖለቲካና በሀገር ጉዳይ ውስጥ ይገባሉ የሚለው ዛሬ ነገሩ ተለውጧል። የምታያቸው ለምንም ይሁን ለምን አለ አይደለ፣ በዚህ ጉዳይ ላይ ድሮ እንትን የሚያደርጉ ሁሉ አብዛኛው በሙሉ ፖለቲካ ውስጥ የሃይማኖት አስተማሪ የምትላቸውም ጭምር አለ አይደለ። ይሄ ጥፋት ነው ማለት አይደለም። አሁን የሀገር ጉዳይ መሰረታዊ ጉዳይ መሆኑን የበለጠ ግንዛቤ እያገኙ አሁን ደግሞ extreme የሄደ መሰለኝ አለ አይደለ፣ የተቀላቀለ አቋምህንም compromise እያደረግህ አለ አይደለ፣ እምነትህንም እያዳከምህ አለ አይደለ፣ በሚመስልህ ሁኔታና አቅጣጫ መስሎ የመኖር የሚለውን ነገር እውነት ነው።
የተቀላቀለ ይመስላል።
ማንኛውም አማኝ በሀገሩ ጉዳይ ያገባዋል። ነገር ግን እምነቱን አለ አይደለ እስከ መሸቃቀጥ ድረስ የሚያደርስና መለወጥ የሚደርስ መሆን የለበትም እና ሁልጊዜም integrity ውን የመጠበቅ ሁኔታ በጣም አስፈላጊ ይመስለኛል። እና ይሄ ያልከው ችግር አስተምህሮታችንም አመለካከታችንም በዚህ አቅጣጫ ያለው ግንዛቤያችን ከዚህ አይነት ሁኔታ ያራቀን በመሆኑ ራሳችንንም ሲጎዳን ቆይቷልና ይህንን የበለጠ ሚዛናዊ በሆነ ጥንቃቄ በተሞላው መንገድ ማድረግ የሚገባን ይመስለኛል።
ትክክለኛውን ነገር ማድረግና ከሚዛንም እንዳንወጣ ማድረግ ይኖርብናል። ይሄ የሚያስማማን ነገር ነው። እስኪ ሌላ ነገር ላንሳልህ ዶክተር፣ ወደ ቀጣዩ ሀሳብ ልውሰድህ። አሁን ሀገራችን በሰላም ጉዳይ ላይ ችግሮች ገጥመዋታል። ይህ ችግር አንተን እንዴት ታየዋለህ? ወይስ ደግሞ እንዴት ነው ያሳስብሃል ወይ? ምን ያክል ደረጃ ነው ያለው? አብረህ ሀሳቡ እንዲያያዝ ብዬ ነው። የሰላም ማጣቱ ችግርስ ምክንያቱ ምንድን ነው? ቅድም ነካክተኸዋል።
እና ሁለቱን ነገር አንድ ላይ እንድታየው ፈልጌ ነው። በመጀመሪያ ደረጃ አሁን ያለንበት የሰላም እጦት ችግር ምን ያክል ያሳስብሃል? ሁለተኛ ደግሞ የዚህ የችግሩ ዋና መንስኤ እና የመንስኤው መንስኤ እንደው ምንድን ነው ትላለህ?
ይሄ በጣም ከፍተኛ የሆነ ብዙ ጥናትንና ምርምርን የሚጠይቅ ጉዳይ ነው። ግን ለመጀመሪያው ጥያቄ የምሰጠው አስተያየት መቼም በአንድ ሀገር ላይ አንድ አይነት የሽግግር ሁኔታ የለውጥ ሁኔታ በሚመጣበት ጊዜ ችግር መፈጠሩ አይቀርም። በተለያየ ሁኔታ ህዝቡ ከመጣው ተስፋና ጉጉት የተነሳ አንድ አይነት ለውጥ በአጭር ጊዜ ለማየት ይፈልጋል። ለውጥ ደግሞ በአጭር ጊዜ የምታመጣው ጉዳይ አይደለም። ሁለተኛ በመካከሉ ላይ ደግሞ የፖለቲካ ደግሞ በዛ ግርግር ውስጥ የፖለቲካ ዓላማ ያላቸው ሰዎች አሉ። ይሄ ደግሞ ያለውን ሂደት ደግሞ አንዳንድ ጊዜ በመልካምም በመጥፎም የሚዳርግበት ሁኔታ ይፈጠራል እና በእንደዚህ አይነት ሁኔታዎች አሳዛኝ ክስተቶች መፈጠራቸው አይቀርም እና አሁን በአጭር ጊዜ በሀገራችን በተፈጠሩት ሁኔታዎች በእውነት ብዙዎቻችንን የሚሰቀጥጠን የሚያሳስበን፣ ይሄ እኔን ብቻ የሚያሳስበኝ ሳይሆን really በአደባባይ የምታየው ህዝቡን የሚያሳስበው፣ የሃይማኖት መሪዎችን የሚያሳስባቸው፣ ፖለቲከኛውን የሚያሳስበው፣ ተማሪውን የሚያሳስበው፣ አስተማሪውን፣ ምሁሩን፣ ሴቱን፣ ወንዱን የሚያሳስብ ነገር በሀገራችን የተፈጠረ መሆኑ የማይታበል ነው እና እንደዚህ አይነት ደግሞ አስጨናቂና የሚያሳስብ ነገር በእውነት እኔ ቅድም እንዳልኩት በሶስቱም መንግስታት ከንጉሱ ጀምሬ ኖሬ ያለሁኝ የተለያዩ ችግሮች አጋጥመውናል። ግን በእንደዚህ አይነት ሰውን ከሰው ጋር የሚያባላ፣ አንዱ አንዱን የሚጨፈጭፍበትና ሰላም የሚጠፋበትን ሁኔታ በእንደዚህ አይነት በሚያሳስብ፣ ሰውን በህዝቡን በሚያስጨንቅ ሁኔታ ያጋጠሙና የተደረጉ ሁኔታዎች አሉ ብሎ ለመናገር በጣም በጣም ያስቸግራል። የተለያዩ ነገሮች አሉ። ግን እንዲህ ህዝብን ከህዝብ ጋር የሚያገናጭና አንዱን ወገን ከአንዱ ወገን ላይ የሚያስነሳ አረመኔያዊ የሆነ አሰራርና ሁኔታ የተከሰተና ያየነው አሁን ባለው ሁኔታ ነው። በዚህ የተነሳ በጣም ያሳስበናል። ምክንያቱም በሺህ የሚቆጠሩ ሰዎች ሞተዋል። አንዳንዶቹ በአሰቃቂ ሁኔታ ነው የሞቱት። አንዳንዶቹ በሀገራችን በአሰቃቂ የሆኑ የሞቱበት ሁኔታ በሩዋንዳ ከተገደሉበት የማይለያይ ነው የተገደሉበት እና ይሄ በጣም ያሳስባል። አለ አይደለ? ይሄ በኢትዮጵያ ታሪክና ባህል የተለመደ አካሄድና ሁኔታ አይደለም፣ አሰቃቂ ነው። ስለዚህ በብዙ ሺህ የሞቱ ሰዎች አሉ። ልጆቻቸውን ጥለው ከነ ልጆቻቸውም የሞቱ ሰዎች ሊኖሩ ይችላሉ። ይሄ በጣም ያሳስበናል፣ ያደናግጠናል። ሁለተኛ ነገር በሚሊዮን የሚቆጠሩ ሰዎች ቤታቸውን አጥተው ተፈናቅለዋል። በያለበት ተበትነዋል። በየቀኑ በልመና እንጀራ የሚኖሩ፣ ቤት የነበራቸው፣ ከብቶች የነበሯቸው፣ ልጆቻቸው ትምህርት ቤት የሚሄዱ ተፈናቅለዋል። ይሄ በጣም ያሳስበናል። ይሄ በጣም ያሳስበናል። በቢሊዮን የሚቆጠር ብር የሚገመት ብዙ የልማት ስራዎች ተፈናቅለዋል፣ ተበላሽተዋል። እና ይሄ በጣም የሚያሳዝን ነው እና አንድን ነገር በመልካምና በሰለጠነ መንገድ ከመግለጽ ይልቅ ሰውን በመግደልና በእንደዚህ አይነት ንብረትንና ድርጅቶችን ከማፍረስ አኳያ፣ የሰዎችን ቤትና ንብረት ከማቃጠል አኳያ የምትሄድ ከሆነ ከዚህ የበለጠ የሚያሳስብና የሚያደናግጥ ሁኔታ ያለ አይመስለኝም። ስለዚህ የሽግግር ወቅት ነው ብለህ ለመቀበል ትችል ይሆናል፣ ግን በጣም የሚያሳስቡ ሁኔታዎች ተፈጥረዋል። ስለዚህ እኔ ከዚህ አቅጣጫ መንግስት ሰላምን ከማምጣት አኳያ መቼም መንግስት አንዱ ሊኖረው ከሚገባው ባህሪያት አንዱ ሆደ ሰፊነት ነው፣ ትዕግስት ነው፣ መልካም አስተዳደር ነው፣ ጥንቃቄ ነው። እነኚህ ሁኔታዎች ሁሉ በአግባቡ እንዲመጡ ቀድሞ የነበረውን ላለመድገም፣ ቅድም እንዳልኩት ሰዎችን ይዞ ማሰር፣ መቅጣት ከማስተማርና ከመምከር በጣም ቀላል ነው። ነገር ግን ያለፈውን ላለመድገም፣ ወዳለፈው ግድያና እስር ቤት ውስጥ እንዳንገባ፣ ተመልሰን ገና የተስፋ ጭላንጭል ባየንበት ማግስት ተመልሰን እዛው ደግሞ የጭቆና ሁኔታ ውስጥና የሰብአዊ መብት መደፈር ውስጥ ከመንግስት ጋር ያለ ግጭት እንደገና ደግሞ እየተባባሰ እንዳይሄድ መንግስት የሚያደርገው ጥንቃቄ ይገባኛል። ግን ይሄ መታየት ያለበት የሰው ልጆች ሕይወት እስከሚጠፋ ድረስ መሆን የለበትም እና ይሄንን ብዙዎች ገልጸውታል። የሃይማኖት መሪዎች ገልጸውታል። ኢትዮጵያ ውስጥ ያሉ ለሰብአዊ መብት የቆሙ አብዛኛው ተቋማት ገልጸውታል። መንግስት በዚህ አቅጣጫ ሊያደርግ የሚገባውን ሁሉ የህግ የበላይነት ማሳየት ያለበት መሆኑን ደጋግመው ተናግረዋል። ያጠፉ ደግሞ በህግ አግባብ ሊቀጡ ላይ ተገቢው ርምት ሊወሰድባቸው የሚገባ ተደርጓል። ይሄንን እንዲሁ እንደ ሰው በምታይበት ጊዜ በሙሉ መልኩና በሙሉ ገጽታው ተፈጽሞ ለማየት ስላልቻለን አልተደረገም ማለት አይደለም። ግን ሁሉ ነገር ደግሞ ይገለጻልን ማለት አይደለም። ግን እንዲሁ በምታይበት ጊዜ ህዝብን የሚያረጋጋ ነገር መፍጠር ያስፈልጋል። እርምጃ መውሰድ ያስፈልጋል። ከሁሉ በላይ የህግ የበላይነትን ማስፈን ይሄ በጣም መሰረታዊ ነው። አንድ መንግስት ለህዝቡ የሚያደርገው የመጨረሻ ትንሽ ነገር የህዝቡን ሰላም መጠበቅ መቻል የመጨረሻው ማድረግ የሚገባው ትልቁ ነገር ይሄ ነው። የመጨረሻው ትንሹ ነገር እንኳን ነገር ግን በዚህ አቅጣጫ እስካሁን ድረስ ያሉት ሁኔታዎች በጣም አሳሳቢ ነው። እንዴ መንግስትም እኮ የመኖሩ ማረጋገጫ እኮ የህዝብ የህብረተሰቡ ሰላም መጠበቅ የቻለ ሲሆን ነው። ካለዛ እኮ በአንድ ሀገር ላይ መንግስት አለ ወይስ የለም ወደሚለው እኮ ትሄዳለህ። እና ህግ እስካልተከበረ ድረስ።
ህግ እስካልተከበረ
ስለዚህ የህግ ልዕልና ጉዳይ በጣም መሰረታዊ ነው። የህግ ልዕልናን ጉዳይ የሚተካ ምንም ነገር የለም። ሰላም ማለት ለሰው ልጆች ኦክሲጅን ማለት ነው። ሰላም ከሌለህ፣ ኦክሲጅን ከሌለህ ትቆማለህ ማለት ነው። የዓለምን ስልጣኔና እድገት የኢትዮጵያንም ታሪክ እስከዛሬ የጠበቀው really አንጻራዊ ሰላም የኖረ በመሆኑ ነው እንጂ እየተባላን ብንሄድ ኖሮ እዚህ ደረጃ ላይ መድረስም አንችልም ነበርና በዚህ አቅጣጫ ላይ መንግስት ተገቢውን ማድረግ የሚገባ ይመስለኛል እና በጣም ያሳስበናል፣ አስጨናቂ ነው።
አንድ ነገር ብዬ ወደሚቀጥለው እንድንሄድ ብዬ ነው። ስለዚህ የህግ የበላይነትን መንግስት በሚገባው ልክ አላደረገም የሚለው ሀሳብ ያስማማን ይሆን?
መንግስት የሚቻለውን ጥረት አድርጓል። እንግዲህ ሁሉንም መንግስት በምን አቅጣጫ ምን እንዳደረገ ሁሉንም ላናውቅ እንችላለን።
አሁን የግልጽነትም ጉዳይ አለ። አሁን ምንድን ነው የግልጽነትም ጉዳይ ማለት? በኋላ ስለ ሚዲያ እናመጣለን፣ እናወራለን። አንዳንድ ነገሮች ለህዝቡ መገለጽ አለባቸው ብዬ አምናለሁኝ። እኔ በተለይ የህግ ማስከበር ስራዎች ሲሰሩ ህዝቡ መተማመን እንዲኖር የማረጋጋቱ ስራ ሲሰራ አብሮ መንግስት እየወሰዳቸው ያለውንም እርምጃዎች ለህዝብ ማሳወቅ ያለበት ይመስለኛል። ምክንያቱም ግልጽነቱ ወይም እየሰራቸው ያለውን ነገር ለህዝብ መግለጹ ጠቃሚ ይመስለኛል። አንዳንድ ነገሮችን ይሄን ነገር ማድረግ እችላለሁ፣ ይሄን ነገር ማድረግ አልችልም ብሎ ሊነግረን ይገባል የሚሉ ሰዎች አሉ። ምን ለማለት ፈልጌ ነው? መንግስት ቅድም እንደተነጋገርነው የህግ የበላይነትን ማስከበር የመጀመሪያው ትንሹ ኃላፊነቱ ነው። ይሄን ሲያደርግ የሚወስዳቸውን እርምጃ ለህዝብ መግለጽ አለበት። አሁን መንግስት የማረጋጋቱን ስራ፣ የህግ የበላይነት ስራ እየሰራው ነው ነው የሚለው። ነገር ግን ብዙ ሰዎች የሚሉት ምንድን ነው? ሰዎች ሲጠየቁ አላየንም ነው የሚሉት። ለምሳሌ ማንሳት እንችላለን። አንዳንድ ቦታዎች ላይ ዘግናኝ የሆኑ ወንጀሎች ተፈጽመዋል። እዚህ ቡራዩ ላይ፣ አዲስ አበባ ዙሪያ የተፈጸመ ነገር አለ። በሻሸመኔ በዜጎች ላይ በአደባባይ ፍርድ የተፈጸመ አለ። አማራ ክልልም እንደዚሁ የተፈጸሙ ነገሮች አሉ። ሌሎች ሌሎች አካባቢዎችም የተፈጸሙ ነገሮች አሉ። እነዚህ ጥፋተኞች በህግ ቁጥጥር ስር ውለው ተገቢው ነገር ማግኘታቸው ህዝብ መስማት ይፈልጋል። በተለይ ዛሬ ስለ ሚዲያ ስለምናወራ እኔ እንደዚህ ብዬ አስባለሁ። ህዝብ ትክክለኛውን መረጃ ካላገኘ የተዛባው መረጃ ላይ ሊቀዳ ይችላል እና እነዚህን ነገር ለማለት ፈልጌ ነው። በአጭሩ ይሄን ብለን ወደ ሌላው ብንሄድ።
መረጃ ማግኘት የሰዎች ዋና መብት ነው። መረጃ ማግኘት አንድ መንግስት ደግሞ መረጃ መስጠት ብቻ አይደለም፣ በአግባቡና በወቅቱ በወቅቱ የመስጠት ግዴታ ያለበት ነው።
በአግባቡና
ስለዚህ ሰዎች ካለዛ የስነ ልቦና እንትን ውስጥ
ቀውስ ውስጥ ይገባሉ።
ሁለተኛ ነገር ደግሞ ላልሆነ መረጃ ትዳረጋለህ። ላልሆነ መረጃ ትዳረጋለህ። ስለዚህ ይህንን መንግስት አስቀድሞ ማሰብ አለበት።
ይህንን የሚያስቡ ሰዎች ከ information አኳያ። ስለዚህ አሁን መንግስት እርምጃ ወስዶ ሊሆን ይችላል፣ እኛም ማናቃቸው፣ ግን ህዝቡ ያንን እስካላወቀ ድረስ ሊረጋጋና በመንግስት በኩል መልካም የሆነ አቅጣጫና ሁኔታዎች እየተደረገ ስለሆነ በዚህ ላይ ትክክለኛ እርምጃ እየወሰደ ነው፣ መንግስት በትክክለኛ እርምጃ ላይ እየሄደ ነው ብሎ ማለት ካልቻለ በስተቀረ ይሄ ራሱ information አለማግኘቱ ለሌላ አደጋ የሚዳርገው ነው።
አይችልም።
ስለዚህ በሌሎችም ሀገሮች ቢሆን እንደዚህ አይነት እንኳን በሀገራችን እንደተደረገው አሰቃቂና አሳሳቢ ሁኔታዎች ቀርቶ ከዚህ ባነሰም እንኳን ነገሮች ሲደረጉ መንግስት በወቅቱና በጊዜው ያንን ተገቢ መረጃ የመስጠት ኃላፊነት አለበት። ስለዚህ በእንደዚህ አይነት መንገድ ይህንን ማየት የሚያስፈልግ ይመስለኛል። ግን ዋናው የሚያስማማን ምንድን ነው? በየትኛውም አቅጣጫ ያሉ በህዝብ ላይ በሰላም ላይ የሚመጡ አደጋዎች ሁሉ ተገቢው የህግ ልዕልና የሚታይበት፣ የህግ የበላይነት የሚረጋገጥበት፣ አጥፊዎች በህግ አካሄድና አግባብ ደግሞ ተገቢውን ቅጣት ሊያገኙ የሚችሉበት ነገር ካልሆነ አገር የለም ማለት ነው፣ መንግስት የለም ማለት ነው። ስለዚህ ከዚህ አቅጣጫ መንግስት የሚቻለውን ሁሉ ጥረት እያደረገ አሁን ይመስለኛል። ግን ይሄ የበለጠ መገለጽና መታየት ያለበት እንደሆነ ህዝብ ሁሉ የሚጠይቀው ይመስለኛል።
ይሄኛው ሀሳብ ያስማማል።
አዎ፣ ይሄ ያስማማናል።
ጥሩ ዶክተር፣ እስኪ እንግዲህ ይሄኛውን ጥሩ ነው ያነሳ ነውና እችኛዋን ሀሳብ ነክተናት እንሻገር ብዬ ነው።
ባጭሩ
እንደው የግጭቶቹ መንስኤ፣ ሰላም ማጣታችን መንስኤ እንደው ምንድን ነው? እስኪ እንደው ይሄን ነገር ባጭሩ ብናየው።
በሀገራችን ሰላም የመታጣቱ ችግር አሁን ፊት ለፊታችን የምናየውን አፍንጫችን ስር ያለውን ብቻ ማየት ያለብን አይመስለኝም። ከነኚህ ከአንዱ ችግር ጀርባ ሌላም ችግር አለ። አንዱን ነገር በምትከፍተው ጊዜ ሌላ ደግሞ የተዘጋ ነገር ታገኛለህ። ሌላ ነገር እየከፈትክ ትሄዳለህ። ስለዚህ እኔ ምንድን ነው በሀገራችን ያለውን የሰላም መታጣት እስከ ዛሬ ያላየነውን ሁኔታ ለማየት የቻልንባቸው ሌሎችስ ተጨማሪ ምክንያቶች አሉ ወይ ብሎ ማሰብ ያለ ከምናየው ነገር ጀርባ ማየት ያስፈልጋል።
ከምናየው ነገር ጀርባ
ደግሞ ሰፋ አድርጎ ማየት ያስፈልጋል። እኔ አንዱ መጀመሪያ በሰፊው ለመጀመር እፈልጋለሁ። አንዱ ድህነታችን፣ ድህነት ሰው የሚያየው ተስፋ በሚያጣበት ጊዜ ራሱን ለችግር ይዳርጋል። አለ አይደለም? በጣም ተስፋ ሲቆርጥ ድህነታችን ራሱ ያለፍንበት ድህነት ሲባል ደግሞ ከህዝባችን ከ30% የሚበልጠው ዛሬ ከፍጹም የድህነት ወለል በታች ያለ ነው።
ተስፋ ሲቆርጥ
ከ30% ማለት እኮ ምን ማለት እኮ ነው? ከ110 ሰው በታች ከ30 ሚሊዮን ህዝብ በላይ ማለት እኮ ነው። እና በጣም ጠግቦ የማያድር ህዝብ ነው ማለት ነው።
ከድህነት ወለል በታች ነው። የዕለት ጉርስ የሌለው።
የሌለው እንደማለት ነው። እና ይህንንም አብሮ ማሰብ ያስፈልጋል።
እሺ።
ሁለተኛ ነገር ደግሞ የህዝባችን ቁጥር መጨመር ካለን ከተፈጥሮ ሀብትና መገኘት አኳያ አብሮ ሚዛናዊ ሆኖ የሚሄድም አይደለም። ይሄ ነው አሁን በአንዳንድ ቦታ ያለው እኮ ይሄ የኔ መሬት ነው፣ ይሄ የኔ ወንዝ ነው፣ ይሄ ነው የሚለው ሁኔታዎች የሚመጡት እኮ ከሀብት መመናመንና አለ አይደለ ከተፈጥሮ ሀብት ሁኔታ አናሳ መሆን የተነሳ ከ environment ኡ ከህዝብ ብዛቱ፣ የህዝብ ብዛት በጣም መሰረታዊ ጉዳይ ነው። አንድ የተጠና ዓለም አቀፍ ጥናት የሚያሳየው በአንድ ሀገር የህዝብ ብዛት ካለው የሀብት ሁኔታ ጋር ሚዛኑን ጠብቆ የማይሄድ ከሆነ፣ ለግጭትና ለአደጋ የሚዳርግ ከሆነ እጅግ ብዙ ጥናቶች ተደርገዋል። እጅግ ብዙ ጥናቶች ተደርገዋል። በዚህ ዓለም አቀፍ ጥናቶች ተደርገዋል።
እውነት ነው።
ስለዚህ የህዝብ ቁጥርን መልክ ባለው ሁኔታ ለመዳኘት ካልቻልን፣ ከዚህ ጋር ሊጣጣም የሚችል አብሮ የሚሄድ አለ አይደለ ስራ አጥነቱን የመቅረፍ፣ በዚህ አቅጣጫ በኢኮኖሚው አቅጣጫ ያለውን ሰው ተወልዶ ለመማር፣ ለመብላት፣ ለማደግ የሚችልበትን አመቺ ሁኔታ የምንፈጥር ካልሆነ የሚቀጥለው ተጨማሪ የሚቆይ አደጋ ነው የምናደርገው። አንዱ አዎ አንዱ መፍትሄ የሚፈልግ ነው ማለት ነው።
መፍትሄ የሚፈልግ ነገር ነው። እሺ።
እነኚህ ሁሉ አብረው መታየት አለባቸው።
እሺ።
ይሄ ከመሬቱ ከምኑ ጋር አሁን እኮ በያለበት የምታየው ከዚህ ማለፍ የለብህም እርሻ የሚለው ሁሉ ነገር ከሀብት ጋር የተያያዘ ነው።
ከሀብት ጋር የተያያዘ ነው።
ከሀብት ጋር እኛ በቂ የለንም እነ ከሌ ውጡልን የሚለው ይሄ ከህግ ውጭ የሆነና ኢትዮጵያዊነትን የሚያሳይ ሁኔታ የምትመለከተው ይሄ ሁሉ ከሀብት ክፍፍልና ከሀብት መገኘት አለመገኘት ጋር የተያያዘ ነው ለእኔ መስሎ የሚታየኝ።
ጥሩ።
የተለያዩ ጥናቶችም ይሄንን ያሳያሉ። ሌላው ከነኚህ ከሚታዩት በጣም አንኳር ከሆኑ ችግሮቻችን ባሻገር ደግሞ በስልጣን የመባለጉ ባለፉት ሁለት ስርዓቶች በእውነት እንደየደረጃውና እንደየአይነቱ ይታያል እንጂ ማንም ተቃዋሚ የሆነ ሁሉ አለ አይደለ፣ ስልጣን በያዘ ሁሉ መከራውን እያየና ፍዳውን እያየ የሄደበት ሁኔታ ስለሆነ በህዝብ ዘንድ የተከማቸ ብሶት አለ፣ ብሶት አለ። ብዙ ሰዎች ያለ አግባብ እዚህ ሀገር ተገድለዋል። በስልጣን መባለግ ሁኔታ በብዙ ሰዎች ላይ በእስር ቤት እንዲታጎሩ፣ መከራቸውን እንዲያዩ፣ የሰብአዊ መብታቸው እንዲደፈር በዚህ ሀገር ላይ ሆኗል። እነኚህ ሁሉ የተደበቀ የተከማቸ የብዙ ሰዎች ብሶት ያለው ይመስለኛል እና እነዚህን የመሳሰሉት ሁሉ። እና ሌላው ምንድነው የሰላም መታጣቱ። እንግዲህ አሁን ደግሞ ለውጥ በሚመጣበት ጊዜ ሌሎች የሰላም መታጣትን አብረው የሚያመጡ አሉ። ቀድሞ ይጠቀሙ የነበሩ ሰዎች አሁን የጥቅም መንገዳቸው የተዘጋ ከሆነ እነኚህም አሁን ያለውን ሰላም በአንጻራዊ ሁኔታ ሊወስዱት ፈቃደኞች አይሆንም። ምክንያቱም ይሰጋሉ አለ አይደለ? ምክንያቱም ተጠቃሚዎች ናቸው። ስለዚህ አሁን ያለው ለውጥ በሚቻል መጠን በመልካም ሁኔታ እንዲመጣ የሚፈልጉ አይደሉም። ከዚህ በተጨማሪ ደግሞ ተጠያቂነት አለ። ተጠያቂነት እየዋለ በሚመጣበት ጊዜ ሁሉንም የሚያሳስባቸው ስለሆነ ይሄ የሚመጣው ለውጥ ስኬታማ እንዲሆን የማይፈልጉ ሰዎች ይኖራሉ። እንደኚህም ደግሞ በሰላም መንሳቱ ላይ አይሳተፉም ወይም የሰላም እንቅፋት አይሆንም ብሎ ማሰቡ ሞኝነት ነው ወይም የዋህነት ነው ብዬ ነው እኔ የማስበው። እና እነኚህ ሁኔታዎች አሉ። አንዳንድ ደግሞ ባለማወቅ ግንዛቤ በማጣት አለ አይደል፣ የፖለቲካው ወገናዊነት የተለያየ ደግሞ external የሆኑ ውጫዊ የሆኑ ደግሞ አስተዋጽኦ የሚያደርጉ ኃይላትም የሉም ብለህ አታስብም። ኢትዮጵያ በጣም ትልቅ ሀገር ነች። ኢትዮጵያ ከ100 ሚሊዮን ሕዝብ በላይ ያላት ናት። ኢትዮጵያ በጣም strategic በሆነ የአፍሪካ ምድር ላይ ያለች ምድር ነች። በክፉም በደጉም የሚያዩዋት ብዙዎች ናቸው። አባይ ራሱ የጦርነት ማዕከል ነው አይደለ? ከዚህ ጀርባ ደግሞ ያሉ ብዙ ሰዎች ናቸው። ስለዚህ የኢትዮጵያን ልማትና እድገት ብቻ አይደለም፣ የኢትዮጵያን ጥፋት ደግሞ ከውጭ ሆነው ከውስጥ ሆነው የሚፈልጉ ለማየት የሚፈልጉ ሰዎች ደግሞ እንደዚህ አይነት በጣም ሰይጣናዊ የሆነ ዓላማና ሀሳብ ያላቸው ቀንና ሌሊት ገንዘብ መድበው ባጀት አበጅተው የሚንቀሳቀሱ የሉም ብሎ ማሰብም ሞኝነት ነው ለኔ። ስለዚህ እነኚህ ሁሉ አሁን ያለውን መልካም የሆነውን ጅምርና አካሄድ እንቅፋት ይሆናሉ የሚል ስጋት አለኝ እና እነኚህ ሁሉ አሁን ለጠፋው ሰላም፣ ላለው ችግር፣ ለብሶቱ መባባስ ዋና ምክንያት ናቸው የሚል አስተያየት አለ።
በጣም ትልቅ ነገር ነው ዶክተር ያነሳው። ምክንያቱም ብዙ ሰው የሚያየው አንዳንድ ጊዜ እዚህ ፊት ለፊት ያለውን ነገር ነው የሚያየው፣ ግን አንዳንድ ጊዜ እውነት ፊት ለፊት ላይ አይደለም ያለችው። እና በተለይ በግጭት አካባቢ ጥናት የሚያደርጉ ሰዎች የሚሉት ነገር ምንድን ነው? ግጭት እጅግ ስር የሰደደ ጉዳይ እንደሆነ እና አንዳንዴም በጣም ተጠግቶ ካላዩት በቀላሉ ሊለይ የማይችል እንደሆነ ይናገራሉ። ስለዚህ አሁን አንተ ያነሳኸው ጥናትን መሰረት ያደረገ ሀሳብ እጅግ ጠቃሚ ነገር ነው። እኔ ተመልካቾች በጣም ብዙ እይታ ይኖራቸዋል ብዬ ተስፋ አደርጋለሁ። ከነዚህ መካከል አንዱን ብቻ ዝም ብዬ እንደው ለማንሳት ነው። የተጠያቂነት ጉዳይ የዚች ሀገር ዕጣ ፈንታን ይወስናል። እንዳልከው ተጠያቂነትን የሚሸሹና ከተጠያቂነት ማፈንገጥ የሚፈልጉ ኃይላት በግጭት ውስጥ እንድንቆይ በየቀኑ አጀንዳ እየሰጡን፣ በየቀኑ የቤት ስራ እየሰጡን እንዳለ ይታያል። ስለዚህ ዜጎች የራሳቸውን ሚና መወጣት ይኖርባቸዋል እና በጣም ትልቅ ነገር ነው ያነሳኸው እና እጅግ ጠቃሚ ነው። እሱን ለማለት ፈልጌ ነው። እንግዲህ ተመልካቾቻችን ከዶክተር ንጉሴ ተፈራ ጋር እጅግ ደስ የሚል ጊዜ እየወሰድን ነው። በተለይ በሀገራዊ ወቅታዊ ጉዳይ፣ በሚዲያና በሰላም ጉዳይ እንዲሁም ለግጭቶች መንስኤ ከሆኑ እጅግ ጥልቅ የሆነ ትንታኔ እየሰጠን ነው። እስኪ ዶክተር ደግሞ ወደሚቀጥለው ሀሳብ ይዤ ልንደርደር። መቼም ከዚህ በላይ ብንጫወት ደስ ይለኛል፣ ግን በሰዓት ስለምንገደብ ሌሎች ሀሳቦች አሉኝና እነዛን እንድናወጋቸው አንድ ሀሳብ ላንሳልህ። አሁን በአሁኑ ጊዜ እየታዩ ላሉ ግጭቶች መስፋፋት፣ አልፎ አልፎ የሰላም መደፍረስ አንዱ ዋና ምክንያት ሚዲያው ነው ይባላል። ይህን እንዴት ታየዋለህ በአንተ እይታ?
ሚዲያው ድሮ ትግሉ በሚዲያና በመንግስት መካከል ነበር።
በሚዲያና በመንግስት
መካከል፣ ምክንያቱም ነፃነትን ለማግኘት ሲባል ትግል ነበር አለ አይደለ? መንግስት ይጨቁናል፣ ያፍናል፣ በነፃነት የምትናገርበትን እድል አይሰጥህም። ስለዚህ ትግሉ በጋዜጠኛውና በመንግስት በኩል ነበር። አሁን ግን ትግሉ በጋዜጠኛውና በህዝቡ መካከል ሆኗል።
እባክህን በደንብ አብራራልኝ።
ምን ማለት ነው? ከሚሰሙት የፈጠራ ወሬዎች የተነሳ፣ ያልተጨበጡ ወሬዎች የተነሳ ህዝቡ በአሁኑ ጊዜ ከዚህ በፌስቡኩ በተለያየ መንገድ የ social media ው አንዳንድ ጊዜም ደግሞ እነኚህ የሚያቀርቡትን ሁኔታ እያየ ህዝቡ አሁን ግጭቱና ንትርኩ ከነገሩ ተገልብጧል ማለት ነው። በህዝብና
በሚዲያ መካከል
እየሆነ መጥቷል። በእውነት ሚዲያው ሰላምን ከማፍረስና የህዝብን ጥቅም ከመንካትና ከማስጨነቅ አኳያ ምን አድርጓል የሚለውን አሁን እየታዩ ያሉትን ክስተቶች ከመናገራችን በፊት really ሚዲያው በጎ ገጽታስ የለውም የሚለውን ማንሳትና ማየት ያስፈልጋል። መቼም በአንድ ሀገር አንድ ሚዲያ በጣም መሰረታዊ ነው። የአንድ ሀገር መንግስት በሌሎች ሀገሮችም እንደሚባለው አራተኛው መንግስት ነው የሚባለው።
ሚዲያ አራተኛው መንግስት
ነው የሚባለው። ምክንያቱም በመንግስት የሚሰሩትን ስራዎች ህዝብን ወክሎ በመከታተልና በማየት ወደ አቅጣጫ እንዲመለስና እንዲስተካከል የሚናገር የህዝብ ተወካይ ነው በሚል እሳቤ ነው እና በአንድ ሀገር ላይ መግባባትን ከማምጣት አኳያ፣ ልማትን ከማፋጠን አኳያ፣ የህዝብን አንድነትና ፍቅር ከመመስረት አኳያ ሚዲያ ምንም ተተኪ የለም። እንዲያውም አንድ አነጋገር አለ። አንተ በቢዝነሱና በፖለቲካው ዓለም ላይ የምትኖር ከሆነ በሚዲያ ውስጥ ከሌለህ የትም ቦታ የለህ ይባላል። ተረስተሃል ማለት ነው። ዋናው መገለጫህና መታያ ምኑ ነው? ሚዲያው ነው።
ተመልካቾቻችን፣ ይህ የሰላም መድረክ ነው። የሰላም መድረክ የቴሌቪዥን ፕሮግራም ዛሬ ከዶክተር ንጉሴ ተፈራ ጋር እጅግ ድንቅና ልዩ ጊዜ አሳልፈናል። ዶክተር ንጉሴ በዚህ ዘርፍ እጅግ ጥልቅ ምርምር ያደረጉ፣ ብዙ መጽሐፍቶችን የጻፉ፣ ለረዥም ዘመን በመንግስትና በተለያዩ ከሚዲያ ጋር በተያያዘ ኃላፊነት የሰሩ ባለሙያ ናቸው። ከሳቸው ያገኘነው ምክረ ሀሳብ ለፖሊሲ አውጪዎች፣ ለመንግስት እንዲሁም ደግሞ ለባለሙያዎችና ለጋዜጠኞች እንዲሁም ደግሞ ለእያንዳንዱ ዜጋ ጠቃሚ ምክር እንደሆነ ይህ መድረክ ያምናል። ነገር ግን ከዚህ ጋር ተያይዞ ጥያቄ ቢኖራችሁ፣ አስተያየት ቢኖራችሁ በቴሌቪዥን ባለው screen እንድታገኙን፣ ሀሳባችሁን ወደኛ እንድታመጡ እንጠይቃችኋለን። በዚህ ርዕሰ ጉዳይ ላይ ይሄ በቂ አይደለም፣ ተጨማሪ ሀሳቦችን እንሰራለን። ነገር ግን ዛሬ ሁሉም ነገር በሰዓት መወሰን ስላለበት ቀጣዩን ሀሳብ በሚቀጥለው ሳምንት ይዘን እንመጣለን። ሻሎም፣ ደህና ሁኑ።
Ultimately እኮ ፍትህ ሰጪ እግዚአብሔር ነው።
ግን ራሱ ትውልዱ ደግሞ አምባገነን ነው።
በምንድን ነው አምባገነን?
ተጠያቂነት የሌለበት ማህበረሰብ መንፈሳዊ ነገሩም የሞተ ነው፣ ፖለቲካውም የሞተ ነው፣ ኢኮኖሚውም የሞተ ነው።
የሚጠይቀውን ጥያቄ ለማግኘት extreme የሆኑ መንገዶች ሄዶ ሊሆን ይችላል።
አሁን እኔ ይህንን ጠርሙስ አንስቼ፣ ይህን የፕላስቲክ ጠርሙስ አንስቼ ልፈነክትህ ጨርሶ ነው አላስብም።
ከመሰረቷ አፍርሷት እያሉ ኢየሩሳሌምን ሲጮሁ
አሁን እዚህ ጋር እንግዲህ ልንከራከር ነው ማለት ነው። ትውልዱ አምባገነን የሆነ ስርዓትን ወይም ደግሞ
አንዲቷ ንብ በመስኮት ገባች እኔ መኝታ ቤት ውስጥ። እኔ ንብ እፈራለሁ። የፈሪ ዱላ 10 ነው ይባላል።